ስድስተኛው ቀሪና የድጋሚ ምርጫ በሶማሌ ክልል በጅግጅጋ ከተማ በተለያዩ የምርጫ ጣቢያዎች ተዘዋውረን ያነጋገርናቸው መራጮች እንደገለጹልን የምርጫ አሰጣጥ ሂደቱ ከጊዜ ወደ ጊዜ ልምድ እያዳበሩ መምጣታቸውን ገልጸውልናል።
ጠዋት ተነስቼ 12 ሰዓት መጥቼ እዚሁ ምርጫ ድምፅ ሰጥቼ ነው አሁን የወጣው እና በጣም ደስተኛ ነኝ። በፖለቲካ ፓርቲዎቹም ደግሞ ሰሞኑን እንቅስቃሴ እያካሄዱ ነበር። እንደ ራሳቸው ምረጡኝና ወይ ምረጡን የሚለው እንቅስቃሴ እያደረጉ ነበር። በድንገት እያንዳንዱ 12 ሰዓት መጥቶ ድምፁ ሰጥቶ በሰላም አገልግሎም እኔም እነሱ አንድ ላይ ሆኜ ድምፅ ሰጥቼ ነው አሁን ጨርሼ ነው የመጣው።
ድጋሚ ምርጫ ነው። በጣም ጥሩ ሁኔታ በሰላም የተረጋጋ ሁኔታ በዲሞክራቲ ወይ ያስካሄደ ነው። በጣም ደስ ይላል። አካሄዱ በጣም ጥሩ ነው።
ይህም ደግሞ ሀገር ዲሞክራሲያዊ ስርዓት እንድትገነባ ለማድረግ ወሳኝ እንደሆነ ነው የገለጹት።
እንዳሁን ከዛ ሁሉ ወጥተን ከሁሉም ነገር አሁን ሁሉም ወደ ጠረጴዛ ሆኖ እኮ ወደ ምርጫ ነው የሆኑ፣ ሁሉ ነው በቢር ነው የሆኑት እኮ። ህዝቡ እንደዚህ ቢቀጥልና ፖለቲካ ለፓርቲዎች ራሱ በሰላማዊ መንገድ በሰላማዊ ሽግግር እንኳን አንዳንድ ነገር አድርግቶ በሰላማዊ ሽግግር ቢያነቃንቁ በጣም ደስተኛ ነው እኮ። አሁን ጦርነት አያስፈልግም። Already ቀርቷል። ጦርነት የሚባል ነገር ምን አያስፈልግም እኮ። ከዚህ በኋላ ያለው በምርጫ ነው፣ በ desk ነው መነጋገር ያለበት፣ በጠረጴዛ ነው። ያ እስካለ ድረስ በ freely የሆነ እያንዳንዱ የሚፈለግ ሰው መርጦ ዛሬው ድምፅ ሰጥቶ በሰላም አገልግሎ በሰላም ወደ ቤቱ ቢገባ በጣም ደስተኛ ነው።
ለፖለቲካ ፓርቲዎች ነው የሚለው እንደዚህ ነው የሚሻለው። በህዝብ መርጦ ሰው ወጥቶ ያን ሰው የሚወክለው ነው የሚሻለው። እንደዛ ነው የሚያስበው።
የሚመረጠው ሰው በድምጻቸው እነሱ የሚፈልጋቸው እንትን ለመመረጥ እና ስልጣን በዲሞክራሲያዊ መንገድ ለማስተላለፍ በጣም ያስካሄደ ነው እና ትውልድ በእንትን በዲሞክራሲያዊ መንገድ ለማስረከብ በጣም እንትን acting የተደረገ ነው። እስካሁን ሀገራችን በጣም ጥሩ ሁኔታ ነው ያለው።
አሁን በጉልበት አይሆንም። ስለዚህ ላይ በ ideology ነው አሁን የምንደግፈው። በሁላችንም በክልላችን በሀገራችን ራሱ ሁላችንም እኛ የምንፈልገው እርስ በራሳችን ሁላችንም ሰላም እንደሚመጣ እንፈልጋለን። በዚህ ክፍለ ዘመን ጦርነት ምን ምን በመነጋገር ስለዚህ በችግር እንደሚመጣ ነገር በሚመለከቱ ቦታ መሄድ አለበት። ስለዚህ ከላይ ከላይ ሳይሆን በጉልበቱ አይደለም፣ በቃ መተህ ማየት አሁን ያየን አይደል እንደ ምርጫ ላይ በሰላም እንደሚካሄድ ሁሉም በሰላም ነው፣ ሁሉም በመታወቂያ ነው። ስለዚህ ጉልበት የሚባል ነገር አይኖርም እዚህ። ስለዚህ ሁላችንም እንደዚህ መካሄድ በሀገራችን ራሱ ይሄ ልምድ መወሰድ አለባቸው።